بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት አላህ ሰላም ያርጋችሁ፣ እንዲሁም ሀገራችንንም አላህ ሰላም ያድርግልን፣ እኛንም አላህ ይጠብቀን እንላለሁ። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 18ን በአላህ ፍቃድ እንማማራለን። ከሐዲስ ቁጥር 50ንና 51ን 52ን ሶስቱን ሐዲሶች እንማማራለን። ተከታተሉ። ስህተት ካለኝ እያረማችሁኝ፣ ባረከላሁ ፊኩም። እንዲሁም ለቻናሌ አዲስ የሆናችሁ subscribe በደውሉ subscribe እያረጋችሁ like፣ share ማድረግ አትርሱ። እንዲሁም subscribe፣ share፣ like እያረጋችሁ የምታበረታቱኝም ጀዛኩሙላሁ ኸይረን እላለሁ። አንዳንድ እህቶች ያላችሁ ደግሞ ድምጽሽ አይሰማም እያላችሁ ነው። ኢንሻአላህ ለማስተካከል እሞክራለሁ። ያው በፊት የተቀዱ በፊት የለቀኳቸው ላይ ምጽፉልኝ ያላችሁ ያው check ሳላረግ የለቀኩት ይሆናል ኹዛ ቂደትክ ላይ እንዲሁም ሌሎች ሌሎች ኪታብ ላይ ማለት ነው። ኢንሻአላህ እና ያው በስህተት ነው አልሰማሁትም እና ነው ማለት ነው። እና አብሽሩ። እና ደግሞ ያለ mic ስለሆነ የምጠቀመው ትንሽ ሊቆራረጥም ይችላል ማለት ነው። بدون mic ነው የምጠቀመው። እሺ እና ወደ ትምህርቱ ሄዳለሁኝ ኢንሻአላህ። 50ኛ ሐዲስ عنك ዓኢሸተ ከእናታችን ዓኢሻ ረዲየላሁ ዐንሃ አላህ ይውደድላቸው እናታችን ዓኢሻ عنك النبي ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ከነቢ ዐለይሂ ሰላቱ ወሰላም ይዘው ቃለ አሉ የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። ምን አሉ ነቢያችን? አራሒሙ ዝምድና አሉ ሙዐለቀቱን የተንጠለጠለች ነች አሉ። ሙዐለቀቱን የተንጠለጠለች ነች ቢልዓርሽ በዓርሽ ላይ አሉ። ተቁሉ ትላለች ዝምድና ማለት ነው ብላ ትላለች። መን ሰው ወሷለኒ የቀጠለኝ ሰው ወሷለሁላህ አላህ ይቀጥለው ትላለች። ወአሁንም መን ሰው ቀጠዐኒ እኔን የቆረጠ ሰው ቀጠዐሁላህ አላህ ይቁረጠው ብላ ትላለች ዝምድና አሉ ማለት ነው። እንግዲህ ዝምድና መቀጠል እንግዲህ ትልቅ ደረጃ አለው። አያችሁ አርሽ ላይ ተንጠልጥላለች። ምን ያክል ደረጃ ቢኖረው ነው? እና የዝምድና ያለውን ደረጃም ይሄ ያሳየናል ማለት ነው። ስለዚህ ያው ዝምድና መቀጠል በጣም ጥሩ ነው ማለት ነው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ምን ብለዋል? እድሜው እንዲረዝምለት የፈለገ ሰው አሉ እንዲሁም እርዚቁን እንዲበዛለት የፈለገ ሰው ዝምድናን ይቀጥል ብለዋል። ስለዚህ ያው እድሜም ያስረዝማል ማለት ነው። እንዲሁም ደግሞ እርዝቅንም ያሰፋል ማለት ነው። እንዲሁም ምን አሉ ነቢ ዓለይሂ ሰላቱ ወሰላም ዝምድና አሉ አላህን ጠየቀች አሉ። ምን ብላ? አላህ ሆይ ለሁሉም ፍጥረታትህ መብት መብት ሰጥተሃል፣ የኔስ መብት ምንድን ነው ብላ ጠየቀች አሉ። አላህ ሱብሓነሁ ወተዓላ ማለት የቀጠለሽን እቀጥለዋለሁኝ የቆረጠሽን እቆርጠዋለሁኝ አላት። ይህ አይበቃሽም ወይ ስትባል ይበቃኛል ብላለች አሉ ዝምድና ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ የቀጠላትን ዝምድናን የቀጠለ አላህ ይቀጥለዋል፣ ዝምድናን የቆረጠ ደግሞ አላህ ይቆርጠዋል ማለት ነው። እንግዲህ ዝምድና ይቀጥለዋል ማለት ምንን ያስይዛል? ያ እንግዲህ የዝምድና ጥቅሙ ዝምድና መቀጠል ያለው ጥቅም አላህ እድሜውን እንዲቀጥልለት እርዝቁ እንዲሰፋ ያደርግለታል ማለት ነው። ስለዚህ ያው እድሜም አላህ እንዲቀጥል ያደርጋል፣ እርዝቃችንም ይሰፋል ማለት ነው። ዝምድናን መቀጠል በጣም የተወደደ ነው ማለት ነው። ዝምድናን መቁረጥ አይፈቀድም። ሐዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። በጣም ወሳኝ ሐዲስ ነው ማለት ነው። ጠይብ ወደ ቀጣይኛው ሐዲስ ሲሄድ 51ኛ ዐን ከዓብዲላህ ከዓብዲላህ ነው ኢብኒ ልጅ ዑመር የዑመር ልጅ ዓብዲላህ ኢብኒ ዑመር ረዲየላሁ ዐንሁማ ሁለቱንም አላህ ይውደድላቸው። አባትና ልጅ ሁለቱም ሶሓባ ናቸው። አላህ ይውደድላቸው። قال አለ ዓብድላህ ኢብኑ ዑመር እንዲህ አለ። قال አሉ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። ምናሉ? ይህን የቁርአን አያ አስመልክተው ማለት ነው። ምን አለ አላህ? يوم ቀን يقوم የሚቆሙበት ቀን الناس ሰዎች ማለት ነው። የሰው ልጆች የሚቆሙበት ቀን لرب ጌታ العالمين ለዓለማቱ ጌታ የሚቆሙበት ቀን አለ አላህ። እና ይህንን አስመልክተው ነቢ عليه الصلاة والسلام ያሰጡታል ማለት ነው። እና ያ የሚቆሙበት ቀን ለማን ነው? ለአላህ سبحانه وتعالى። የሰው ልጆች ሰዎች የሚቆሙበት ቀን መቼ ነው? يوم القيامة ማለት ነው። እና ያ ቀን እኮ ምን ያክል ክብደቱን ማለት ነው ያብራራ ነቢ عليه الصلاة والسلام እንዲህ አሉ። حتى ድረስ አሉ يغيب እስከሚደርስ ድረስ أحدهم عفوا حتى ድረስ يغيب እስከሚሰምጥ ድረስ አሉ أحدهم አንዳችሁ في ውስጥ رشحه እላቡ ውስጥ እስከሚሰምጥ ድረስ በገዛ ላቡ ማለት ነው። إلى ድረስ أنصاف ግማሽ ማለት ነው። أذنيه የጆሮው ግማሽ ወይም የጆሮ ግንዱ ስር ማለት ነው። የጆሮ ግንድ ወይም ይሄ ጆሮ አለ አይደለ? የጆሮ መካከሉ ላይ ማለት ነው። أنصاف أذنيه ጆሮ ግንዱ ድረስ ማለት ነው። በገዛ ላቡ የሚሰምጥበት ቀን ነው ያ ቀን እኮ ማለት አሉ ነቢ عليه الصلاة والسلام። ያ يوم يقوم الناس لرب العالمين ለአላህ سبحانه وتعالى የሰው ልጆች የሚቆሙበት ቀን እኮ አሉ ያ ቀን በገዛ ላባቸው የሚሰምጡበት ቀን ነው። إلى أنصاف أذنيه ይሄ የጆሮ ግንዳቸው የጆሮቸው ይሄ አለ አይደለ ጆሮአችን እዛ ድረስ ማለት ነው የሚሰምጡበት ቀን ነው ያ ቀን ማለት አሉ ማለት ነው። በገዛ ላባችን ማለት ነው። سبحانك يوم القيامة ማለት ነው። እንግዲህ ያ ቀን ምን ያክል ከባድ መሆኑ እንግዲህ ላባችን ማለት ነው። ምን አሉ ነቢ عليه الصلاة والسلام በሌላ ሐዲስ እንግዲህ ያው እንደ ወንጀላችን ብዛት ማለት ነው። እንደ ወንጀላችን ብዛት ላባችን እንደ ወንጀላችን ብዛት ማለት ነው። ላቡ እስከ ቁርጭምጭምቱ የሚይዘው ሰው አለ፣ እንዲሁም ደግሞ እስከ ጉልበቱ የሚይዘው ሰው አለ ብለዋል ማለት ነው። እንዲሁም እስከ እምብርቱ ላቡ የሚይዘው ሰው አለ፣ እንዲሁም ደግሞ እስከ አፉ ልጓም ድረስ ማለት ነው። ላቡ የገዛ ላቡ እስከ አፉ ልጓም የሚይዘው ሰው አለ ብለዋል ማለት ነው። ያው እንደ ወንጀላችን ብዛት ማለት ነው። በገዛ ላባችን የምንሰምጥበት ቀን ነው ያ የውመል ቂያማ ማለት ነው። ያ ረብ የውመል ጀዛ ወልሂሳብ የሂሳቡ ቀን የምንዳው ቀን ትንሹንም ትልቁንም ያቺ የሰራናት ስራ ሁሉ የምንጠየቅበት ቀን ማለት ነው። የሰው ልጆች ከቀብር ተንስተን አላህ ፊት እንቆማለን ማለት ነው። አርዱል ማሕሸር ላይ እንቆማለን፣ አላህ ፊት እንቆማለን። ራቁታችንን ሆነን ያልተገረዝን ሆነን ባዶ እግራችንን ሆነን ማለት ነው። እና ተቀብር ተንስቶ ቀጥ ብሎ ወደ ጀሀነም አይሄድም ማለት ነው። ቀጥ ብሎ ወደ ጀነት አይሄድም ማለት ነው። ያ ሂሳብ አለ መጀመሪያ ማለት ነው። ተቀብር ተተነሳን በኋላ አላህ ፊት እንቀርባለን ማለት ነው። በዛ በሰራነው ልክ እንግዲህ አስባችሁታል። በእያንዳንዳችን አናት ላይ ደግሞ በእያንዳንዳችን አናት ላይ ፀሐይ ትቀርባለች ማለት ነው። ፀሐይ ቀርባ ታቃጥለናለች፣ ትለበልበናለች ማለት ነው። ያ ረቢ አስባችሁታል። እስኪ አሁን እዚህ ዱንያ ላይ ራሱ ትንሽ ሞቅ ሲለን እንዴት ነው የምንሆነው? ያ ረብ እንኳን ፀሐይ እንደዚህ ቀርባ ማለት ነው። ያ አላህ እና በእያንዳንዳችን አናት ቀርባ ፀሐይ ታቃጥለናል፣ ትለበልበናል። የዛ ሙቀት እንግዲህ ላባችን ይሰምጠናል ማለት ነው። እንደ ወንጀላችን ብዛት እና በትንሿም በትልቋም በእያንዳንዷ በሰራናት ስራ ማለት ነው ሂሳብ አለ፣ ምንዳ አለ። እና ይህንን መርሳት የለብንም ሁላችንም። እና እንግዲህ ያ ቀን ማለት ነው የጊዜ ገደቡ ብሏል አላህ ሱብሓነሁ ወተዓላ በቁርአኑ ገልጿል። 50,000 ሰና ብሏል። 50,000 ዓመት 50,000 ዓመት እንቆማለን ማለት ነው። እንግዲህ የጀሃነሙ ወደ ጀሃነም የጀነቱ ወደ ጀነቱ እስከሚሄድ ያ ጊዜ ያለው የጊዜ ገደብ ማለት ነው 50,000 ዓመት ማለት ነው። 50,000 ዓመት ነው የጊዜ ርዝመቱ ቂያማ ቀን የሚቆየው ማለት ነው። የቂያማ ቀን የሚቆየው ማለት ነው። የጊዜ ገደቡ እርዝመቱ ማለት ነው። 50,000 ሰና ብሎ 50,000 ዓመት ነው። እንግዲህ የጀነቱም ወደ ጀነት እስከሚገባ የጀሀነሙም ወደ ጀሀነም ሂዶ እስከሚገባ ድረስ ማለት ነው። እና በመካከል ያለው የጊዜ ገደብ 50,000 ዓመት ነው ማለት ነው። ያ ረቢ አላህ ያቅልልን። ወላሂ ከባድ ነው እኮ እንደው እንዲሁ ስናስተነት ነው። እኛማ ሞትን ረስተናል። ያ አላህ አሁን ስንት ነገር ነው የሚታየው። እና እንግዲህ የጊዜ ገደቡ 50,000 ዓመት ነው። እና ከቀብር ተንስቶ አንድ ሰው ቀጥ ብሎ ወደ ጀነት ወይም ወደ ጀሀነም አይሄድም ማለት ነው። አላህ ፊት ይቆማል፣ ይነገረዋል። ያ የሰራው ስራ ሁሉ ይነገረዋል ማለት ነው። ትንሿም ትልቋም ትነገረዋለች ማለት ነው። እና የዛ የየውመል ቂያማ የጊዜ ገደቡ 50,000 ዓመት ነው ማለት ነው። ከዛም በኋላ የጀነቱም ወደ ጀነት የጀሀነሙም ወደ ጀሀነም ይሄዳል። ከዛ ሚዛ ይዘወትራል ማለት ነው። ዘውታሪ ይሆናል ማለት ነው የጀሀነሙ። ግን ከነዚህ መካከል 70,000 ሰዎች አሉ ብለዋል ነቢ ዓለይሂ ሰላቱ ወሰላም። እነዛ 70,000 ሰዎች ልክ ከቀብር ብድግ ብለው ቀጥ ብለው ያለምንም ሂሳብ ጀነት ነው የሚገቡት አሉ። ሱብሃንአላህ፣ አላህ ከነዛ ያርገን። ግን ከነዛ ካልሆን የነዛ እድል ካልገጠመን ያው ይሄ ሂሳብ ቀን ይሄ ፈተና እኛንም ያገኘናል ያጋጥመናል ማለት ነው። አላህ ይጠብቀን። እና እነዛ 70,000 ሰዎች እነማን ናቸው ሲባሉ እንግዲህ በተውሂዳቸው የጠነከሩ ናቸው ማለት ነው። እና ያለምንም ሂሳብ በቃ ከቀብር ብድግ ብለው ቀጥ ብለው ዘው ብለው ወደ ጀነት ማለት ነው፣ ያለምንም ሂሳብ ማለት ነው። አላህ ከነዛ ያድርገን እንጂ አለበዛ ያድል ካላገኘን ያው አላህ ፊት ቁመን ሂሳባችንን የሰራናት ስራ ሁሉ ትነገረናለች ማለት ነው። ያ ቀን ደግሞ የጊዜ ገደቡ 50,000 ዓመት እንግዲህ በገዛ ላባችን የምንሰምጥበት ቀን ማለት ነው። በፀሐይ የምንለበለብበት የምንቃጠልበት። ያ ረቢ አላህ መጨረሻችን ያሳምርልን። የቁሙ የውመ የቀን እኮ የቁሙ የሚቆሙበት አናሱ የሰው ልጆች ሊረቢል ዓለሚን ለዓለማቱ የሚቆሙበት ቀን እኮ ያ ቀን በገዛ ላባቸው የሚሰምጡበት ቀን ነው። ያ ቀን ቀላል አይደለም። የውመል ቂያማ በጣም ከባድ ነው። አላህ ፈተናችንን ያቅልልን። አላህ ወንጀላችንን ይማረን። ስለዚህ ከወንጀል መራቅ አለብን። አላህ መጨረሻችንን ያሳምርልን ማለት ነው። እና እንደው ስናስበው አሁን እዚህ ዱንያ ላይ ሞቅ ሲለን ትንሽ ያ ረብ ቅጥል እኮ ነው የምንለው። እስኪ በተለይ አረብ ሀገር ያለን እንደው ስትገምቱት ማለት ነው ወላሂ በጣም እኮ ነው ቅጥል የሚያደርገው። እንዴት ነው አናታችን የሚፈላ? ያኔማ እንዴት ነው የምንሆነው? የውመል ቂያማ ማለት ነው። ፀሐይ ወደ አናታችን ላይ ደርሳ ማለት ነው ስትለበልበን ስታቃጥለን፣ ያ ረቢ በጣም ከባድ ነው። እና መጨረሻችን አላህ ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። እና ቀጣይ ሀዲስ እጨምራለሁ ብዬ ነበር። ደቂቃው ሄደ 13 ደቂቃ ሆኗል። ከዚህ በላይ ደግሞ ሲረዝም ጥሩም አይሆንም ለእናንተም። ስለዚህ ሙተፈቁን ዐለይሂ ነው፣ ቡኻሪና ሙስሊም ዘግበውታል ሀዲሱን። ኢንሻአላህ በቀጣይም 52 ኢንሻአላህ በቀጣይ ክፍል ይዤላችሁ እመጣለሁ። ኢንሻአላህ በጣም ወሳኝና አስፈላጊ ትምህርቶች ናቸው፣ ተከታተሉ። እና አላህ መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። አንዳንድ እኮ መጀመሪያው አምሮ አምሮ መጨረሻው ላይ በጣም ይበላሻል ማለት ነው። እና አላህ ይጠብቀን ማለት ነው። አላህ ከኩፍር ይጠብቀን፣ ከመጥፎ ነገር ከሽርክ ነገር አላህ ይጠብቀን። እና ሽርክን መራቅ አለብን። የተውሂድ ሰው አላህ ያድርገን። እና አብሽሩ ላለሁኝ የዛሬው ትምህርት እዚህ ላይ ያቆማለሁ። ሀዛ ወላሁ አዕለም። ስህተት ካለኝ እያረማችሁኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።